የነቢያት ታሪክ፣ የሶሓቦች ታሪክ፣ የተለያዩ አስተማሪ ታሪኮች። ሲራ ቲዩብ። ቢስሚላህ። اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። የሌሊት ሶላትና የአሰጋገድ ሁኔታዎች። ሶላት በእስልምና ዋነኛው አላህ በባሮቹ ላይ የደነገገው ተግባር ነው። የሌሊት ሶላት አንዱ የተረጋገጠ ሱና እና ትልቅ ፋይዳ ያለውና ከምርጥ ዒባዳዎች አንዱ ነው። ከሌሊቱ መጀመሪያ ጀምሮ እስከ ሱብሒ ሶላት ድረስ ከመስገድ በፊት በመጨረሻ አንድ ሶስተኛ ላይ ቢገኝ ይመረጣል። የሌሊት ሶላትና አሰጋገዱ በየሁለቱ ረክዓ እያሰላመቱ የቻሉትንና የፈለጉትን ያክል ይሰግዱና መጨረሻ ላይ አንድ ረክዓ ብቻ በመጨመር በዊትር ያጠናቅቃሉ። የለይል ወይም ሌሊት ሶላት ተብሎ በውስጥ ተነይቶ ወይም ታስቦ ፋቲሓ ይቀራል። ከፋቲሓ በኋላ የቻሉትን ሱራ ይቀራሉ። ሐፊዝ የሆነ ሰው በሒፍዙ አርዝሞ ይቀራል። ሐፊዝ ያልሆነ ሰው የሚችለውን ይደጋግማል። ካልሆነ ደግሞ ቁርአን ይዞ መቅራት ይቻላል። በዚህ መልኩ ሁለት ረክዓ ከሰገዱ በኋላ እንደ ቀብልያ ወይም ባዕድያ ሱና ሶላቶች ማለት ነው፣ አተሕያቱ ቀርተው ማሰላመት ነው። ከዛም በኋላ በዚሁ መሰረት የቻሉትን ያክል ሁለት ሁለት ረክዓ እየሰገዱ 10ም ይሁን 12ም 14ም 16ም 20 እና 22ም ሰግደው መጨረሻ ላይ አንድ ነጠላ ቁጥር በመስገድ ዊትር አድርገው ማጠናቀቅ ነው። ዊትር ማለት ደግሞ ኢተጋማሽ ቁጥሮች ማለት ነው። 1፣ 3፣ 5፣ 7 ማለትም አንድ ረክዓ ሰግደው ተሸሁድን በመቅራት ሶላቱን ዊትር አድርገው ማጠናቀቅ ይችላሉ። ጠቅለል ሲደረግ ሶላተል ለይል ማለት ከዒሻ በኋላ እስከ ፈጅር ድረስ ባለው ወቅት ውስጥ የሚሰገድ ቁርአን በዛ ተደርጎ የሚቀራበት ትርፍ የሆነ የሌሊት ሶላት ሲሆን ይህ ሶላት ተራሐዊ ወይም ተሀጁድ ተብሎ ሊጠራ ይችላል። ለዛም ነው የሌሊቱ መጀመሪያም ይሁን መካከል ይህን መጨረሻ ላይ መስገድ ቢቻልም በላጩ ግን የሌሊቱ የመጨረሻ አንድ ሶስተኛ ላይ መስገድ በላጭ ነው። ምክንያቱም አላህ ባሮቹን ማን ነው የሚለምነኝ የምቀበለው፣ ማን ነው የሚጠይቀኝ የምሰጠው፣ ማን ነው ማህርታን የሚጠይቀኝ የምምረው የሚልበት ለሁሉም መክፈቻ ተወዳጅ ጊዜ ነው። በተጨማሪም ይህ የቁርአን አንቀጽ የሚያመለክተው ሁሉንም የሌሊት ሶላቶች ነው። أعوذ بالله من الشيطان الرجيم። ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا። ከሌሊትም ላንተ ተጨማሪ የሆነችን ሶላት በእርሱ በቁርአን ስገድ፣ ጌታህ ምስጉን በሆነ ስፍራ በእርግጥ ያቆመሃል። ሱረቱል ኢስራእ አንቀጽ 79። በመጨረሻም እስከ ሌሊቱ አጋማሽ ከ7 ሰዓት በኋላ እንቅልፍ በተለያዩ ስራዎችና ምክንያቶች ሳትተኙ ከቀራችሁ ሁለት ረክዓና አንድ ዊትር ወተራችሁ ሀጃም ያላችሁ ዱዓችሁን አድርጋችሁ ብተኙ ለስኬታችሁ ቁልፍ፣ ለኢማናችሁ ትርፍ፣ ለጭንቀታችሁ መውጫ እና ከአላህ ጋር ያላችሁን ግንኙነት ለማጠናከር የተመረጠ ጊዜ ነውና ሁላችንም ባለን አቅም እንጠቀምበት። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.